በገዳይነቷ ግንባር ቀደም ስለሆነችው ስለ ወባ ነው ዛሬ ማወራላችሁ። መፍትሄውንም ልነግራችሁ ስለሆነ መልእክቴን አድምጣችሁ ለሌላው ሰው share አድርጉት። ምክንያቱም የብዙ ሰው ሕይወትን በዚህ መረጃ ትታደጉበታላችሁና። በዓለም አቀፍ ደረጃ አምስት አይነት የወባ በሽታዎች አሉ። ሀገራችን ላይ ሶስቱ ይከሰታሉ። እንግዲህ ይህ በሚሆን ሰዓት በቤት ውስጥ የምትወስዱትን የመፍትሄ አማራጭ እኔ ያለኝን እውቀት እነግራችኋለሁ። በዘመናዊ መልኩ ሶስቱን የወባ በሽታዎች ለማከም የምንጠቀምበት ኳርትም የተሰኘው መድኃኒት extract ተደርጎ የተመረተው Artemisia abyssinica ከምንለው ከጭቁኝ ነው። ጭቁኝ ስር ሰዳጅ የተለያዩ በሽታዎችን ያክማል። ከዚህ በተሻለ ደግሞ ወባን በዘለቄታው ለማከም ሁነኛ መፍትሄ ሰጭ ተክል ነው። በቤታችሁ ውስጥ በመትከል ተጠቀሙት። አጠቃቀም እርጥቡን ቅጠል በመጭመቅ፣ አጠባችሁ በመጭመቅ አንድ የቡና ስኒ ጧት ጧት ችግሩ ሲከሰትባችሁ ጧት ጧት 3 ቀን ብትወስዱ ራሳችሁን ማዳን፣ ራሳችሁን ማከም፣ ለራሳችሁ ሕይወት ዘብ መቆም ትችላላችሁ። እንዲሁም ደግሞ ድግጣ የተባለውን ቅጠል፣ ድግጣ ወይም ዝግጣ የምንለውን ቅጠል በእርጥቡ ታመጡትና በውሃ እየቀቀላችሁ እንፋሎቱን መታጠን ነው። Vivax የምንላት ወባ ተደጋጋሚ የተከሰተባችሁ ሰዎች ካላችሁ ወደ ጉበታችሁ ተጠግታ ስለምትቆይ ቢጫ የሚመስል ነገር እንፋሎቱን ስትታጠኑ ያስመልሳችኋል። እሱ ከሆነ ለዘለቄታው በቃ ወባ በፍጹም አትነካችሁም። እንዲሁም ደግሞ ቀድማችሁ ለመከላከል፣ ሰውነታችሁ ቀድሞ የመከላከል ስራን እንዲሰራ ፍየል በእርድ ሰዓት፣ ፍየል በምታርዱ ሰዓት የፍየልን ሐሞት በጉበቱ እያጠቀሳችሁ መመገብ ትችላላችሁ። እንዲሁም ምሬቱን ከቻላችሁት ሐሞቱን በመጠኑ በትንሹ ሳታበዙ ከጠጣችሁ በሽታን የመከላከል አቅም፣ በተለይ ወባን የመከላከል አቅም እንዲኖረው ሰውነታችሁ ስለሚያደርገው በዚህ መልኩ ራሳችሁን አክሙ። እንግዲህ ችግሩ እየተባባሰ በሀገራችን ወረርሽኙ ስርጭቱ እየጨመረ ስለመጣ እውቀቱ ከእኔ እስካለ ድረስ ስለማይበጀኝ ዛሬ ይሄው ሰጠዋችሁ። እኔ የገበሬው ልጅ ዮሐንስ ሽፈራው ነኝ። ጥናትና ምርምር የምታደርጉት ሰዎች ሀገራዊ ስሞችን፣ ሳይንሳዊ ስሞችን በመውሰድ ጎግል ላይ search ማድረግ ትችላላችሁ። እንዲሁም ደግሞ ተክሎቹን በቪዲዮም በፎቶም ስለምለቅላችሁ screen ላይ ወስዳችሁ image search በማድረግ ሳይንሳዊ የሆኑ አመክንዮቻቸው ምንድን ነው የሚለውንም ማወቅ ትችላላችሁ። ጭቁኝን የማታውቁ ከ3 ቀን ከ4 ቀን በፊት በለቀኩት ቪዲዮ በጀዦ አይታችሁታል። ከጡት ጋር በተያያዘ ችግር መፍትሄ ይሆናል ብዬ ስለሰራሁት ተጠቀሙ። ሰላም ሁኑ። መልካም።